ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የአንድ አፍታ ቤተሰቦች እንደምን ውላችኋል? ዕለታዊ ዜናችን ተጀምሯል። ዋና ዋና ጉዳዮቻችንን አስቀድመን እንገራቸው። ምስጢራዊው የህወሓት ገዳይ ኮማንዶ ሳምሪ በሚል መሰየሙ ታውቋል። የኢትዮጵያ ሰብአዊ መብት ኮሚሽን በማይካድራ የተደረገው ጅምላ ጭፍጨፋ በህወሓት ኢመደበኛ ኮማንዶ የተፈጸመ ነው ሲል ባለፉት ቀናት ያከናወነውን መጠነ ሰፊ ጥናት ይፋ አድርጓል። የህወሓት ልዩ ኃይል አባላት ደግሞ የተሰጠውን ቀነ ቀጠሮ ሳይጠናቀቅ እጅ እየሰጡ መሆናቸውም ተሰምተዋል። ለህወሓት ታጣቂዎች ሊቀርብ የነበረ አደንዛዥ እጽም በቁጥጥር ስር ውሏል። አቶ ጀዋር መሐመድና በቀለ ገርባ ዛሬም ፍርድ ቤት አለመገኘታቸው ተሰምተዋል። አቶ ተመስገን ጥሩነህ ደግሞ በደህንነት መስሪያ ቤቱ ድምፅ አልባ ሹምሽር እያደረጉ ነው ተብለዋል። የአቶ ደመቀ መኮንንና ገዱ አንዳርጋቸው ጥብቅ ውይይቶችም የዜናችን አካል ናቸው። እንድታደምጡን በአክብሮት ጋበዝን። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የመጨረሻ ምዕራፍ ላይ በደረሰው የመከላከያ ሰራዊትና የህወሓት ጦርነት ጉዳይ ላይ ዝምታቸውን ሰብረዋል። አቶ ኃይለማርያም ለፎሬን ፖሊሲ መጽሔት በጻፉት ሰፋ ያለ ጽሑፍ እርሳቸው በስልጣን ላይ በነበሩበት ወቅት የከሃዲው ህወሓት አመራሮችን ባህሪና ጥፋት ጠንቅቀው እንደሚያውቁ ነው የተናገሩት። ከሃዲው የህወሓት ቡድን በሀገር መከላከያ ሰራዊት ላይ ጥቃት የፈጸመውና ተኩስ የጀመረው ላለፉት 27 ዓመታት የሰራቸውን ወንጀሎችና ጥፋቶች ለመሸፋፈን ብሎም ከተጠያቂነት ለማምለጥ አስቦ እንደሆነ ነው ያስታወቁት። ይህ ቡድን በማዕከላዊ መንግስት ስልጣን ላይ በነበረበት ጊዜ ከፈጸማቸው ጥፋቶች ለማምለጥ ሲል ወደ ተኩስ ገብቷል ያሉት አቶ ኃይለማርያም ደሳለኝ በዚሁ ጽሁፋቸው ላለፉት 27 ዓመታት በኢትዮጵያ ውስጥ ብሎም በመከላከያ ሰራዊት ውስጥ የሰሩት ብሔር ተኮር መከፋፈሎች ሀገሪቷን ወደ ቀውስ ውስጥ እንደሚያስገባትና በዚህ መካከል እነሱ የራሳቸውን ሰዎችና አቅም ተጠቅመው የሚፈልጉትን ማድረግ እንደሚችሉ አድርገው ያስቡ ነበር ያሉት አቶ ኃይለማርያም ነገሩ ግን በተቃራኒው ሄዶባቸው የፌዴራል መንግስቱና ኢትዮጵያውያንን ከመቼውም በላይ አንድ አድርገው እንዳጠናከራቸው አብራርተዋል። መንግስትና ህዝቡም ወንጀለኞችን ለፍትህ ለማቅረብ የተቀናጀ ስራ እንዲሰሩ አስችሏቸዋል ሲሉም ነው አቶ ኃይለማርያም የተናገሩት። ከሃዲው የህወሓት ቡድን ከዚህ በፊት ፈጽሞ ከነበረውና አሁንም እየፈጸመ ካለው ወንጀል ራሱን ለማስመለጥ የተለያዩ ጥረቶችን እያደረገ እንደሆነ የገለጹት አቶ ኃይለማርያም ድርድር የሚለውም ለጊዜ መግዛትና ችግሩን ዓለም አቀፍ ይዘት ለማሰጠት በዚህ ማለም ወንጀሉን ደባብቆ ለማስቀረት ከተሳካለትም ስልጣን ለማጋራት ነው ሲሉም አብራርተዋል። ድርድር የሚባለው ጉዳይ በኢትዮጵያ ዘላቂ ሰላም ለማምጣት የማይሆን መንገድ መሆኑን የጠቀሱት አቶ ኃይለማርያም መንግስት እየወሰደ ያለውን ህግ የማስከበር እርምጃ በአስቸኳይ ንጹሐን የክልሉ ነዋሪዎችን በማይጎዳ መልኩ ፈጽሞ ከሃዲ ወንጀለኞችን ህግ ማቅረብ ብቸኛው መፍትሄ ነው ሲሉም ከሚያውቁት የህወሓት ባህሪ ተነስተው ለፎሬን ፖሊሲ በጻፉት ጽሑፍ አብራርተዋል። የህወሓት ሚስጥራዊ ገዳይ ኮማንዶ ሳምሪ በሚል ስያሜ እንደተቋቋመ ተሰምተዋል። የኢትዮጵያ ሰብአዊ መብት ኮሚሽን በማይካድራ የተደረገው ጅምላ ጭፍጨፋ በህወሓት ኢመደበኛ ኮማንዶ የተፈጸመ ነው ሲል ባለፉት ቀናት ያከናወነውን መጠነ ሰፊ ጥናት ይፋ አድርጓል። የኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮ ጥቅምት 30 በማይካድራ ከተማ የነበረው የሰዎች ግድያ በስልጣን ላይ በነበረው የአካባቢው መስተዳደር የጸጥታ መዋቅርና ሳምሪ በተባለ ኢመደበኛ የወጣቶች ቡድን የተፈጸመ መሆኑን ገልጸዋል። ድርጊቱም ግፍና ጭካኔ የተሞላበት በሲቪል ሰዎች ላይም የተፈጸመ የጭፍጨፋ ወንጀል ነው ሲልም ጠርቶታል። ኢሰመኮ ባለፉት 5 ቀናት በቦታው ማለትም በማይካድራ፣ አብርሃ ጅራ፣ ሳንጃ፣ ዳንሻ፣ ሁመራና ጎንደር ከተሞች ያጠናቀረውን የጥናት ሪፖርት ይፋ ያደረገ ሲሆን ይህ የህወሓት መሪዎችን በጦር ወንጀል የሚያስጠይቅ ዘግናኝ ድርጊትም ነው ብሎታል። ከዚህ ቀደም የዓለም አቀፉ ሰብአዊ መብት ተሟጋች ቡድን አምነስቲ ኢንተርናሽናል የማይካድራውን ጅምላ ጭፍጨፋ የህወሓት ልዩ ኃይሎች እንደፈጸሙት ማጋለጡ አይዘነጋም። በሌላ በኩል የህወሓት ልዩ ኃይል አባላት ሳይታሰብ የተሰጠው ቀነ ቀጠሮ ሳይጠናቀቅም እጅ እየሰጡ ነው ተብሏል። መንግስት የሰጠውን የ72 ሰዓታት ጊዜ በመጠቀም እጅግ በርካታ የትግራይ ሚሊሻና ልዩ ኃይል አባላት በየግንባሩ እጅ እየሰጡ መሆኑን የአስቸኳይ ጊዜ አዋጅ መረጃ ማጣሪያ አስታውቋል። ታጣቂዎቹ በአፋር ክልል በኩል ብዙዎች ገብተው እጅ የሰጡ ሲሆን በማይጸብሪ ተቆርጦ የቀረው የህወሓት ልዩ ኃይልም እጁን በሰላም በመስጠት ላይ መሆኑም ተገልጸዋል። ጥሪውን ሰምተው እጅ በመስጠት ላይ ለሚገኘው የትግራይ ልዩ ኃይልና ሚሊሻ አባላትም ለህዝባቸው በማሰባቸው መንግስት ምስጋናውን አቅርቦላቸዋል። የአስቸኳይ ጊዜ አዋጁ መረጃ ፍሰት እንዳስታወቀው በጁንታው ኃይል ተጽዕኖ ውስጥ ሆናችሁ እጅ ለመስጠት ያልቻላችሁ ሁሉ በያላችሁበት ትጥቃችሁን ፈታችሁና የጁንታው መጠቀሚያ ከመሆን ተቆጥባችሁ መከላከያ እስከሚደርስላችሁ እንድትጠብቁ በአጽንኦት እናሳስባለን ሲል ማሳሰቢያውን ልከዋል።
በሌላ በኩል ለህወሓት ታጣቂዎች ሊቀርብ የነበረ አደንዛዥ እጽ በቁጥጥር ስር መዋሉ ተሰምቷል። የትህነግ ዘራፊ ቡድን ሲጠቀምበት የነበረ 32 ኩንታል አደንዛዥ እጽ በተሽከርካሪ ተጭኖ ከሁመራ ወደ ተለያዩ አካባቢዎች ሊገባ ሲል መያዙን የአማራ ክልል ልዩ ኃይል ቴዎድሮስ ብርጌድ ዋና አዛዥ የሆኑት ኮማንደር ዘለቀ ምትኩ ተናግረዋል ሲል የአማራ መገናኛ ብዙኃን ዘግበዋል። የተገኘው አደንዛዥ እጽ ካናቢስ የተሰኘው መሆኑን ተሰምተዋል። በዓለም አቀፍ ሕግ የተከለከለውን እጽ የትህነግ ዘራፊ ቡድን እድሜያቸው ለጦርነት ያልደረሱ ህጻናት እንዲጠቀሙበት በማድረግ ወደ ጦርነት እያስገባቸው መሆኑን እጃቸውን የሰጡ የህወሓት የልዩ ኃይል አባላት መናገራቸውንም ዋና አዛዡ ገልጸዋል። ዘራፊ ቡድኑ ህጻናትን ወደ ጦርነት ማስገባቱ ሳያንስ ዓለም አቀፍ ወንጀል የሆነውን አደንዛዥ እጽ ህጻናት እንዲጠቀሙ ማድረጉ የወረደ ተግባር ማሳያ ነው ብለዋል። ከአደንዛዥ እጹ በተጨማሪ ህገወጡ ህወሓት በአልመዳ ጨርቃጨርቅ ፋብሪካ ያመረታቸው የፌዴራል ፖሊስ፣ የሀገር መከላከያ ሰራዊትና የማረሚያ ቤት ፖሊስ አልባሳት አብረው በቁጥጥር ስር መዋሉን ኮማንደር ዘለቀ ተናግሯል ብሏል የአማራ መገናኛ ብዙኃን ድርጅት። አቶ ተመስገን ጥሩነህ በደህንነት መስሪያ ቤቱ ድምፅ አልባ ሹምሽር እያደረጉ ነው ተብሏል። ዋዜማ ራዲዮ እንደዘገበችው በቅርብ ቀናት ከአማራ ክልል ርዕሰ መስተዳደርነታቸው ተነስተው ወደ ብሔራዊ መረጃና ደህንነት አገልግሎት የተዛወሩት አቶ ተመስገን ጥሩነህ በተቋሙ ውስጥ የሚታዩ የተጋላጭነት ቀዳዳዎችን ለመድፈን ይረዳል የተባለ ሰፊ የሹምሽር ሂደት ላይ ስለመሆናቸውም ተሰምተዋል። አዲሱ ሹምሽር የተደረገው አሁን የፌዴራል ፖሊስ ኮሚሽን ጀነራል ሆነው የተሾሙት ደመላሽ ገብረ ሚካኤል መስሪያ ቤቱን ከመልቀቃቸው በፊትና ከለቀቁ በኋላ የተደረገ የስጋት ግምገማን መነሻ በማድረግ እንደሆነም ዋዜማ ዘግበዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የደህንነት መስሪያ ቤትን አሰራር ለማሻሻልና በኢህአዴግ አስተዳደር ዘመን የነበረውን ቅጥ ያጣ ስልጣን በህግ ለመገደብ የሚያስችሉ ስራዎች ቢከናወኑም በተመሳሳይ ግን ተቋሙ መሰረታዊ በሆኑ የሀገሪቱ የጸጥታ ጉዳዮች ላይ በነበረው አፈጻጸም ደካማ ነበር የሚል ትችትም ቀርቦበታል። በኦሮሚያና ሌሎች ክልሎች የበርካቶችን ህይወት የቀጠፉ የጸጥታ ችግሮች ሲፈጠሩ፣ በትግራይ ክልል መጠነ ሰፊ የጦርነት ዝግጅት ሲደረግ፣ በኦነግ ሸኔም ሰፊ ጥፋቶች ሲደርሱ አስቀድሞ ለመከላከል የሚረዱ የደህንነት ስራዎችን በተገቢው ፍጥነትና ጥራት ማከናወን ላይ ጉድለቶች ታይተዋልም ተብሏል። መስሪያ ቤቱ የጸረ ለውጥ ቡድን አባላት ተባባሪ የሆኑ ጥቂት ሰራተኞች እንደነበሩበት በማመንም እርምጃዎችን ወስዷል ነው የተባለው። በተቋሙ በቁልፍ ኃላፊነት ላይ ያሉ አመራሮች ሹምሽር የተደረገው ጉድለት ተብለው ከቀረቡት የግምገማ ግኝቶች በመነሳት ነው። በዚህ መሰረት የብሔራዊ መረጃና ደህንነት ማዕከል ምክትል ዋና ዳይሬክተር የነበሩት አሰፋ አብዩ ወደ ደህንነት መስሪያ ቤት ከመምጣታቸው በፊት የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል እንደነበሩም ነው ያስታወሰችው። በዚህ ሳቢያም በቅርቡ ከፌዴራል ፖሊስ ኮሚሽነርነት የተነሱት እንዳሻው ጣሰው የብሔራዊ መረጃና ደህንነት አገልግሎት ምክትል ዋና ዳይሬክተር ሆነው እንዲሾሙ ተደርገዋል። እንደዚሁም የጸረ ስለላና የጸረ ሽብር ዘርፍ ምክትል ዳይሬክተር፣ የተቃዋሚ ፓርቲዎችና የሲቪል ማህበረሰባት ክትትል መምሪያ ኃላፊ፣ የሀገር ውስጥ ደህንነት ጸረ ስለላና የአየር መንገድና ኢሚግሬሽን ደህንነት ኃላፊ፣ የአስተዳደርና ኦፕሬሽን ዘርፍ ኃላፊን ጨምሮ ሌሎች ስድስት አንጋፋ ባለሙያዎችና የዘርፍ አመራሮች ከኃላፊነት እንዲነሱ ተደርገዋል። ዋዜማ የኃላፊዎችን ስም ዝርዝር ከስራቸው አደገኛነት አንጻር ከመጥቀስ ተቆጥበዋል። ጀዋር መሐመድና በቀለ ገርባ ዛሬም ፍርድ ቤት አለመገኘታቸው ታውቋል። ሁሉም ተከሳሾች ለዛሬ ህዳር 15 ተለዋጭ ቀጠሮ እንዲቀርቡ ትዕዛዝ አስተላልፎ የነበረ ቢሆንም አቶ ጀዋር መሐመድና አቶ በቀለ ገርባ ዛሬም በችሎቱ ላይ አልተገኙም። ከሁለቱ ፖለቲከኞች በተጨማሪም አቶ ሐምዛ አዳንና አቶ ሸምሰዲን ጣሃም ከዛሬው ችሎት ቀርተዋል ነው የተባለው። ከአርቲስት ሃጫሉ ሁንዴሳ ግድያ ማግስት ሁከትን በማነሳሳት ወንጀል ተጠርጥረው በፖሊስ ቁጥጥር ስር ውለው ክስ የቀረበባቸው አቶ ጀዋር መሐመድ፣ አቶ በቀለ ገርባና በመዝገቡ ስር የተጠቀሱ ተጠርጣሪዎች የንብረት እገዳን በተመለከተ ጥቅምት 17ና 14 ከተከሳሾችና አቃቢ ሕግ በኩል ክርክራቸውን የሰማው ፍርድ ቤት ጉዳዩን መርምሮ ብይን ለመስጠት ለዛሬ ህዳር 15 ቀን 2013 ዓ.ም ተለዋጭ ቀጠሮ ይዞ ነበር። ጥቅምት 17 ቀን 2013 ዓ.ም በልደታ ከፍተኛ ፍርድ ቤት ቀርበው በንብረት እገዳው ላይ ተከራክረው የነበሩት አቶ ጀዋር መሐመድና አቶ በቀለ ገርባ ጥቅምት 24 ቀን 2013 ዓ.ም በዋለው ችሎት ላይ የደህንነት ስጋት በማለት ሳይቀርቡ መቅረታቸው ይታወቃል። የተከሳሾች ጠበቃዎች ከታገዱት ንብረቶች ውስጥ ለወንጀል ምርመራው ምንም አይነት ጥቅም የሌላቸውም ነገሮች ጭምር መያዛቸውንና እነዚህ ንብረቶች መለቀቅ አለባቸው በሚልም ተከራክረዋል። ፍርድ ቤቱ ለወንጀል ምርመራው የማይጠቅሙ ንብረቶችን እንዲለቁ ሲፈቅድ አቃቢ ሕግም በጽሁፍ ተጠይቀው ምላሽ እንደሚሰጥባቸው ማሳወቁን ጠበቃ ከድር ቡሎ ገልጸዋል። ፍርድ ቤቱ ጉዳዩን እንደገና ተመልክተው ውሳኔ ለመስጠት ለፊታችን ህዳር 28 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥተዋል። ከዚህ ቀጥሎ ደግሞ የውጭ ጉዳይ ሚኒስትሩ ደመቀ መኮንንና የጠቅላይ ሚኒስትሩ የደህንነት አማካሪ ገዱ አንዳርጋቸው ከተለያዩ ሀገራት መሪዎች ጋር ያደረጉትን ውይይት እንመልከት።
የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሚኒስትር አቶ ገዱ አንዳርጋቸው ከሶማሊያው ፕሬዚደንት መሐመድ አብዱላሂ ፋርማጆ ጋር በሞቃዲሾ ተወያይተዋል። አማካሪ ሚኒስትሩ ሞቃዲሾ ሲደርሱ በሶማሊያ አቻቸው አብዲ ሰይድ አሊ አቀባበል ተደርጎላቸዋል። ከፕሬዚደንት ፋርማጆ ጋር በቪላ ሶማሊያ በነበራቸው ውይይት በትግራይ ክልል እየተካሄደ ስላለው ሕግን የማስከበር ዘመቻ ገለጻ አድርገዋል። ዘመቻው በታቀደው መሰረት እየተካሄደ እንደሆነና መንግስት የህገ ወጡን ቡድን ፍጻሜ በቅርቡ እንደሚያረጋግጥ ነው አቶ ገዱ የገለጹት። የውጭ ጉዳይ ሚኒስቴር እንዳስታወቀው ከሆነ ፋርማጆ ሶማሊያ ከኢትዮጵያ መንግስት ጎን እንደምትቆምም አረጋግጠዋል። አቶ ገዱ ከሰሞኑ ወደ ጅቡቲ አቅንተው ከፕሬዚደንት ኢስማኤል ኦመር ጌሌ ጋር መወያየታቸውም ይታወሳል። በሌላ በኩል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራ የመንግስት ከፍተኛ ልዑክ ዛሬ ጣሊያን ሮም ከተማ ገብተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከጠቅላይ ሚኒስትር አብይ አህመድ የተላከ መልእክትም ለጣሊያኑ ጠቅላይ ሚኒስትር ጁሴፔ ኮንቴ አቅርበዋል። በግንኙነቱ ወቅት በኢትዮጵያ ወቅታዊ ጉዳይ ዙሪያ ማብራሪያ የሰጡት አቶ ደመቀ መኮንን በሰሜን ኢትዮጵያ ክፍል የተጀመረው ሕግ የማስከበር እርምጃ ወሳኝ ምዕራፍ ላይ መድረሱንም አስረድተዋል። ጠቅላይ ሚኒስትር ኮንቴ በበኩላቸው ኢትዮጵያ የጀመረችው ሕግ የማስከበር እርምጃ በኃላፊነትና በጥንቃቄ ሊጠናቀቅ እንደሚችል ያላቸውን ተስፋ ተናግረዋል። ሁለቱ ሀገራት ረጅም ዘመን የዘለቀ ጠንካራ ግንኙነት ወደ ተሻለ ትብብር ከፍታ ለማድረስ ጠንክረው እንደሚሰሩ የጋራ መግባባት ላይ መድረሳቸውን የውጭ ጉዳይ ሚኒስቴር ቢሮ ይፋ አድርጓል። ውድ አንድ አፍታ ቤተሰቦች፣ ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመሰገንን። ሰናይ ጊዜ በያላችሁበት።